السلام عليكم ورحمة الله وبركاته። እስኪ በዚህ ቪዲዮ አንዳንድ ልጆች ትኖራላችሁ፣ ምናልባት ቲክቶክ ላይ ሰምታችሁ ታውቁ ይሆናል። Copy link አድርጉልን፣ እንደዚሁ share repost አድርጉት ይባላል እና ምናልባት እነዚህን ነገሮች በግልጽ የማታውቁ ልጆች ትኖራላችሁ ብዬ ስላሰብኩኝ ላሳያችሁ ስለፈለኩ ነው። እና በዚያውም በዚህ በኔ ቻናል በኔ ቲክቶክ copy link ማድረግ ተለማመዱ እላችኋለሁ። በጣም copy link ይፈልጋል account ኤ። እና ምንድነው እንደዚህ ቪዲዮ ያየን እያለ copy link ለማድረግ ከፈለግን እዚች የምታዩት የቀስት ምልክት ላይ እንጫናለን መጀመሪያ ማለት ነው። ከዚያም በኋላ copy link ማለት ይሄ ነው። ይሄንን ነው የምንነካው። ቪዲዮውን copy link ለማድረግ ከሆነ ይሄን ነው የምንነካው። አንድ ጊዜ ጠቅ አድርገን እንወጣለን። እዚህ ጋር copied የሚል ጽሁፍ ይታያችኋል ብዬ አስባለሁ። ኮፒ ሆኗል ማለት ነው። ያው በነገራችሁ ላይ ይህ ነገር ዋና ተግባሩ ይህንን ቪዲዮ download ለማድረግ ከፈለጋችሁ ወይም ወደ የተለያየ ቦታ ለመልቀቅ share ለማድረግ ከፈለጋችሁ እንደዚህ ኮፒ ታደርጉትና link ኡን መፖሰት ትችላላችሁ። ወይም ደግሞ ወደ VidMate እንደዛ አካባቢ ሄዳችሁ ለማውረድ ማለት ነው። ኮፒ ማድረግ ሌላ ጥቅሙ ይሄ ነው። ያው copy link መደረጉ ደግሞ ለ account ኡ ሌላ ጥቅም እንደዚሁ አለው ማለት ነው። ለ account ኡ አሪፍ ነው። ስለዚህ ሁለተኛም ፈለጋችሁት ጊዜ ለማድረግ ከፈለጋችሁ አሁን መልሳችሁ እዚሁ ገብታችሁ እዚህ ትነካላችሁ ማለት ነው። እንደዚሁ እያደረጋችሁ copy link በተደጋጋሚ ቪዲዮውን copy link ማድረግ ትችላላችሁ። Repost ማለት ደግሞ እዚህ ጋር ነው። Repost ማለት አንድ ሰው የፖስተውን post ወይም ደግሞ ይሄን የምታዩትን post እኔ ደግሜ መፖሰት ማለት ነው። Post ማለት ያው የሆነን ነገር መልቀቅ ማለት ነው። Repost ማለት ደግሞ እንደገና መልቀቅ ማለት ነው። እና ይሄንን ቪዲዮ አሁን repost ካረኩት ለእኔ follower ኦችም እንዲደርሳቸው ይሆናል ማለት ነው። ለ follower ኦቼ repost አደርግላቸዋለሁ። ይሄ ሰው የለቀቀውን እንደገና መልሼ እኔ እለቀዋለሁ ማለት ነው እዚሁ ባለበት። ስለዚህ repost የሚባለው አሁን እንዳያችሁት እዚህ ቦታ መንካት ነው። Repost ሲባል እዚህ ነው የምንነኩት ማለት ነው። Copy link ደግሞ እዚህ ጋር ማለት ነው። መርሐባ። ሌላው ምንድነው account ኡ ቪዲዮውን copy link ያደረጋችሁ ማለት እንደዚህ ነው። Account ኡን ለምሳሌ account ኤ warning ሰጥቶኛልና account ኤን copy link አድርጉልኝ ምናምን ለሚሏቸው ደግሞ በሚባል ሰዓት እዚህ ጋር profile ኡን ትነካላችሁ። Profile ኡን ከነካችሁ በኋላ እንደምታዩት እዚህ ጋር የቀስት ምልክት አለች። እችን የቀስት ምልክት እንደነካችሁ ማለት ነው እዚህ ጋር እንደምታዩት copy link የሚል ምልክት ይመጣል። እዚህ ጋር copy link ታደርጋላችሁ። ይሄን ትነካላችሁ ማለት ነው። ደጋግማችሁ የፈለጋችሁትን ያክል ጊዜ እዚችው እየነካችሁ copy link ማድረግ ትችላላችሁ account ኡን ማለት ነው። እና ይሄን ይመስላል። ከተመቻችሁ ይሄንንም account copy link አድርጉ፣ share አድርጉት።